በጌታችን በኢየሱስ ክርስቶስ ስም በአምላካችን በአባታችን በፈጣሪያችን በእግዚአብሔር የተወደዳችሁ ወገኖች ሰላም እላችኋለሁኝ። ዘወትር በዚህ ሰዓት ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ እስከ 3 ሰዓት ተኩል በዚህ በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው ትምህርት ነው እና ሮብ ጠዋት በ5 ሰዓት ተኩልም ይከታተላል። ደግማችሁ መስማት የምትፈልጉ ሌሎችም ያመለጣችሁ ሰዎች እድሉን ብትጠቀሙበት መልካም ነው። እየተማርን ያለነው ብዙዎቻችሁ የምትከታተሉ ታስታውሳላችሁ፣ የራእይ መጽሐፍ ነው። አሁን የራእይ መጽሐፍ ምዕራፍ 5 ላይ ደርሰናል። ምዕራፍ 5 ላይ የተመለከትነው እነኛ አራቱ ማህተሞች በሚፈቱበት ጊዜ በእያንዳንዱ ፈረሶች ላይ የተቀመጡ በእነሱ የተከሰቱ ክስተቶች ምን እንደሆኑ በዝርዝር ተመልክተን ነበር። ግን የሚገርመው ነው አምስተኛው ማህተም ሲፈታ እንግዳ የሆነ ነገር ነው። እዛ ላይ ያየነው ጀምረነዋል፣ አልጨረስነው። እሱም በእግዚአብሔር መሠዊያ ዙሪያ የተሰዉ ነፍሳት እግዚአብሔር ሆይ በምድር ላይ በሚኖሩት ደማችንን ባፈሰሱት ላይ የማትበቀለው እስከ መቼ ነው ብለው ወደ እግዚአብሔር ሲጮሁ ነበረ ያየናቸው። ይሄ እንግዳ የሆነ ነገር ነው እና አራቱ ማህተሞች ሲፈቱ እንዳልኳችሁ በእያንዳንዱ ማህተም ሲፈታ ይታዩ የነበሩ ፈረሶች ነው። በፈረሶች ላይ ደግሞ የተቀመጡ የሚወክሏቸው ነገሮች እንደሆኑ ነው። ይሄኛው ግን ውጣና ተመልከት የሚል ነገር የለም፣ ወይም ውጣ የሚል ፈረስም የወጣ ነገር የለም። ግን ዮሐንስ ያየው በእግዚአብሔር መሠዊያ ዙሪያ በጣም እጅግ ብዙ ነፍሳቶች የተሰዉ ነፍሳቶች ወደ እግዚአብሔር ለበቀል ሲጮሁ ነው ያየናቸው። አንዳንድ ሀሳቦችን እዛ አይተን አልጨረስንም። እነኚህ ነፍሳት መቼ የተሰዉ ናቸው የሚለው ነው ዋና ትልቁ ነገር። መቼ የሚለው የራእይ መጽሐፍ ውስጥ አስቸጋሪ የሆነ ነገር ቢኖር ይሄ ሀሳብ ማግኘት መቼ ነው ይሄ የሆነው? ሁሉንም ራእይ ብንመለከት መቼ እንደሆነ ለማወቅ ለመረዳት በጣም የሚያስቸግር ነው። ስለዚህ እነኚህ መቼ ነው የተሰዉት ብለን ሀሳብ አንስተን ነበርና እነኚህ በቤተ ክርስቲያን ዘመን በሙሉ የተሰዉትን እንደሚመለከቱ ወይም ደግሞ እንደሚወክሉ ያየናቸው እንደሆነ ትዝ ይላችኋል ብዬ አስባለሁኝ። ግን ምናልባት አንድ ጥያቄ በአእምሯችሁ ሊፈጠር ይችላል። ልክ አሁን ራእዩን ስንመለከተው already እነኚህ የተሰዉ ነፍሳት ይመስላሉ። በእግዚአብሔር መሠዊያ ዙሪያ የታዩ ተሰውተው ያለፉ ይመስላሉ። እንደዛ አይደለም። የራእይ መጽሐፍ አሁን ቅድምም እንደነገርኳችሁ በጣም አስቸጋሪ የሚሆነው ነገር ራእይ ነው። ወደፊት የሚሆኑትን ነገሮች እግዚአብሔር የጊዜ ችግር የለውምና እሱ የሚያየውን ወደፊት ለብዙ ዘመናት የሚሆኑትን ነገሮች ያውቃልና ለባሪያዎቹ ለአገልጋዮቹ ያንኑ ነገር ያሳያቸዋል። ለምሳሌ ወደ ራእይ ምዕራፍ 16 ሄደን ብንመለከት በአርማጌዶን ጦርነት ጊዜ ወደ 2 ሚሊዮን የሚሆኑ ፈረሰኞች አይቷቸዋል ለጦርነት ሲወጡ። እነኚህ actual የሆነ ታሪክ አይደለም፣ የተፈጸመ ታሪክ አይደለም። እንደውም አርማጌዶን ገና ወደፊት የሚሆን ነገር ነው። ግን እነኚህ በሚሊዮን የሚቆጠሩትን ፈረሰኞች አይቷቸዋል ማለት ነው። የተፈጸመ አይደለም። ያ ብቻ አይደለም። ወደ ራእይ ምዕራፍ 20 ላይ ብንሄደን ብንመለከት ያችን የተቀደሰችውን ከተማ የከበቡ ጎግና ማጎግ በጣም ብዙ እንደ ባህር አሸዋ ናቸው ቁጥራቸው የተባለው የተፈጸመ አይደለም። ገና 1000 ዓመትም አልገባንም። ግን 1000 ዓመትም 2000 10,000 ዓመትም ለእግዚአብሔር ዛሬ ነውና እግዚአብሔር ዛሬ እንደሚያይ እኛም ደግሞ ያየውን ዛሬ እንደሚሆን አምጥቶ ያሳየናል። ስለዚህ እዚህ ራእይ ምዕራፍ አምስተኛው ማህተም ሲፈታ ዮሐንስ ያያቸው እነኚህ ነፍሳት already የተሰዉ አይደሉም።
የተባለላቸውን ታስታውሳላችሁና እንደናንተ ሊሰዉ የሚገቡ ሌሎች አሉ፣ የእነሱ ቁጥር እስኪሞላ ድረስ ትንሽ ቆዩ ተባለላቸው፣ ነጭ ልብስ ለበሱ ይላል። ከዛ በኋላ ወደ ምዕራፍ 7 ሄደን ስንመለከት ትዝ ካላችሁ ከዚህ በኋላ ይላል እነሆ በዙፋኑ እና በበጉ ዙሪያ ማንም ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከቋንቋ ተሰብስበው በዙፋኑ ዙሪያ ነው እና እግዚአብሔርን ሲያመሰግኑ ነው የምንመለከታቸው። ቀደም ብለው እነኛ የተሰዉ በእነኚህ ላይም ደግሞ ሌሎች ተጨምረው ቁጥራቸው ስለሞላ እግዚአብሔርም ስለተበቀለላቸው እግዚአብሔርም ስለተዋጃቸው እግዚአብሔርን ሲያመሰግኑ ነው የምናየው። እነኚህ እንዳልኳችሁ አሁንም በታሪክ የተፈጸመ አይደለም፣ ወደፊት የሚሆን ነው። ግን ወደፊት የሚሆነውን እግዚአብሔር ለማየት ምንም የሚቸግረው ነገር የለምና እሱ የሚያየውን እኛም እንድናይ ያደርገናል። እነኚህ ቁጥራቸው ሞልቶ በእግዚአብሔር ዙፋን ስር actual በሆነ ሁኔታ ያሉ አይደሉም። በእግዚአብሔር ዙፋን ዙሪያ actual በሆነ ሁኔታ በትክክለኛ ሁኔታ በዘላለማዊነት የሚገኙ እነኛ 24ቱ ሽማግሌዎች ናቸው ብያቸዋለሁ። ማንንም የሚወክሉ አይደሉም። እነኛ አራቱ ሕያዋን ፍጡራን ያሉ ናቸው። እነኛ ሚሊዮን ሚሊዮን መላእክቶች ያሉ ናቸው። ማንንም የሚወክሉ አይደሉም። በተረፈ ሌሎቹ የምናያቸው ነገሮች እንዳልኳችሁ ወደፊት የሚሆኑትን ነውና ዮሐንስ እያየ ያለው። ስለዚህ በዛ ነገር ግር እንዳይላችሁ የተፈጸመ አድርጋችሁ እንዳትወስዱ። ስለዚህ ወደ ዋናው ሐሳብ ልምጣና ቅድም እንደነገርኳችሁ እነኚህ የተሰዉ ነፍሳት ይህ ሁሉ የደረሰባቸው መስዋዕትና መከራ ከነማን ነው የሚለውን ደግሞ ማየት አለብን። እነማን ናቸው ወይም ደግሞ መቼ የተሰዉ ናቸው? እነማን ናቸው የሰዋቸው? በእነማን የደረሰባቸው መከራ ነው ይሄ? በየትኛው ዘመን የኖረው ሕዝብ ወይም መንግስት ነው የሰዋቸው የሚለውን ጥያቄ የግዴታ መጠየቅና መመለስ እንችላለን። ይሄ አስቸጋሪ አይሆንም። ይህ ብቻ አይደለም ደግሞ ለምንድን ነው ይሄ ሁሉ መከራ የሚደርስባቸው ወይም የደረሰባቸው? ለምንድን ነው የተሰዉት? ጥቂቶች አይደሉም። በጣም በጣም ብዙዎች ናቸው። ስፍር ቁጥር የሌላቸው ናቸው። ምን አድርገው ነው የተሰዉት? በምን ምክንያት ነው የሚለውን የግዴታ ማየት አለብን። በመሰረቱ የወንጌል አገልግሎት ወይም ወንጌል ከመከራ ጋር የተያያዘ ነው፣ የምንለያየው አይደለም። ወንጌልንና መከራን ልንለያየው አንችልም። ወንጌልና መስቀሉ አንድ ላይ የተያያዙ ናቸው። ኢየሱስ ክርስቶስም መስቀሉን ይዞ እንደተጓዘ እንደሄደ እኛም ደግሞ መስቀላችንን ማለትም መከራችንን ተሸክመን እያንዳንዳችን ማለት ነው እስከ መጨረሻ እሱን መከተል እንዳለብን ጌታ ተናግሯል። እና የወንጌል አገልግሎት፣ የወንጌል መልእክት፣ የወንጌል እምነት ከመከራ በጭራሽ የተለየ አይደለም፣ ሊለይም ደግሞ አይችልም። እውነተኛውን ወንጌል ተቀብለው የሚያምኑ አብረው የሚቀበሉት ነገር ስለ ክርስቶስ መከራን መቀበል ነው። ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ ባለፈው አንብቤላችኋለሁ። መከራ ላይ በሚያሳዩአችሁ አትፈሩ፣ አትደንግጡ ይላል። ከዛም በኋላ ይሄ ለእናንተ የመዳናችሁ ምልክት ነው። የመዳናችን ምልክት አንዱ መከራ ነው ማለት ነው። ለሚያሰቃያችሁ ደግሞ ለሚያሳድዷችሁ ይህ ለእነሱ የጥፋት ምልክት ነው ስላለ ይህ እግዚአብሔር ዘላለማዊ ቃል ስለሆነ የእምነታችን አንዱ ክፍል ነው መከራ መቀበል ማለት ነው። ስለዚህ ግን እንዳልኳችሁ በተለይ እነኚህ በአምስተኛው ማህተም ሲፈታ የታዩ እነኚህ በእግዚአብሔር መሠዊያ ዙሪያ የታዩ በእግዚአብሔር ፊት አቤቱታቸውን ሲያቀርቡ የታዩ መቼ ነው የተሰዉት ብለን ብንል፣ በእነማን ነው የተሰዉት ብለን ብንል፣ እንደገና ደግሞ ምን አድርገው ነው የተሰዉት ብለን ብንል ጥሩ ሐሳቦችን እናገኛለን ብዬ አስባለሁ። ባለፈው ትንሽ ነካ ነካ አድርጌ አልፌያለሁ። Highlight ኡን ሰጥቻችኋለሁ። በመጀመሪያ በክርስቲያኖች ላይ መከራን ያመጡ ስደትን ያመጡ እነማን ናቸው ብትሉ አይሁዶች ናቸው። ጌታ ኢየሱስ ክርስቶስም ለመስቀል እንዲበቃ በመስቀል ሞት እንዲሞት ወደ ሮም መንግስት ያመጡ የራሳቸው የሆነውን ክርስቶስ ኢየሱስን አዳኝ የሆነውን አሳልፈው የሰጡ ራሳቸው አይሁዶች ናቸው። ስለዚህ ጌታ ኢየሱስ ክርስቶስም ለደቀ መዛሙርቱ የነገራቸው ነገር ቢኖር ይሄ ነው። ባሪያ ከጌታው አይበልጥም ብሏል። እኔን ያሳደውኝ እንደሆነ እናንተንም ያሳድዷችኋል ብሏልና ከጌታ አንበልጥም የምንል ከሆነ እንደውም በብዙ በብዙ ዲግሪ የምናንስ ነንና እሱን ካሳደዱት እኛ የበለጠ ደግሞ መከራ ልንቀበል ይሄ እውነተኛ ጽድቅ ያለበት ትክክለኛ አካሄድ ነው። ያለ መከራ የክርስትና ሕይወት የለም። የክርስትና ሕይወት ከመከራ ጋር አብሮ የተያያዘ ነው። ደህንነታችንንም የምንፈጽመው በመከራ ውስጥ ነው እና መጀመሪያ እንዳልኳችሁ ይሄ መከራ የጀመረው በክርስቲያኖች ላይ ከአይሁዶች ነው እና በጊዜው ከፍተኛ የሆነ ስደት በክርስቲያኖች ላይ ያደረሱ አይሁዶች ናቸው። ለምን ቢባል የመጀመሪያዎቹ ክርስቲያኖች አይሁዶች ስለነበሩ እነኚህ የአይሁድ መሪዎች የአባቶቻችንን እምነት አበላሽተዋል፣ የሙሴን ሕግ ተቃውመዋል በማለት ስደት በእነሱ ላይ አስነሱ። የመጀመሪያው መስዋዕት የሆነው ታውቃላችሁ እስጢፋኖስ ነው። ከዛም በኋላ ብዙዎች ተሰውተዋል፣ በአይሁዶች እጅ በድንጋይ ተወግረዋል። በየሀገሩ ስደት እንዲነሳባቸው አድርገው ነበር፣ አይሁዶች ማለት ነው። እጅግ በጣም አሰቃቂ በሆነ ሁኔታ እየገረፉ በድንጋይ እየወገሩ ብዙ ክርስቲያኖችን አሰቃይተው ነበረ። ለምን? ከነሱ የወጡ ስለሆነ እነሱን ለማሳደድ የሙሴን ሕግ ምክንያት አድርገው ተነሱባቸው። ይህ ብቻ አይደለም። በዛን ጊዜ ወደ ጌታ የመጡ እነኚህ ከአይሁድ ወደ ጌታ የመጡ ክርስቲያኖች ወንጌልንም ቀስ በቀስ ለአሕዛብ ማዳረስ ጀምረው ነበር። ወዲያውኑ አይደለም። ይሄ እግዚአብሔር አካሄድ በመካከላቸው ገብቶ እየመራቸው እንጂ እብን እነኚህ ክርስቲያኖች የመጀመሪያዎቹ ክርስቲያኖች ወንጌልን ይዘው ወደ አይሁድ እንትን ወደ አሕዛብ አልሄዱም ነበር። የመጀመሪያው ሰው እንደምታውቁት ጴጥሮስ ነበረ። እዛ ቆርኔሌዎስ ቤት ሄዶ ወንጌልን የሰበከው። በዚህ ምክንያት ከሐዋርያት እንኳን ሳይቀር ተቃውሞ ደርሶበት ነበረ። አሕዛብ ስለነበረ ቆርኔሌዎስ እንዴት አሕዛብ ቤት ሄደህ ትበላለህ? እንዴት ወንጌል ትሰብካለህ? ብለው ተቃውመውት ነበረ። እነሱም በጊዜው ወንጌልን ይዘው የሚሄዱት ወደ አይሁዳውያን ብቻ ነበረ። ቀስ በቀስ ነው ዓይናቸው እየበራ ወንጌል ለአሕዛብም መድረስ እንዳለበት የተረዱት እንጂ ወዲያው አይደለም። እና ከዛ በኋላ ራዲካል በሆነ ሁኔታ የተነሳው ወንጌልን ለአሕዛብ በኃይል በግልጽ ድንቅና ታምራት በማድረግ ይሰብክ የነበረ ያገልግል የነበረው ጳውሎስ ነው። በእሱ ላይም ከአይሁድ የደረሰበትን ስቃይና ተቃውሞ ታውቃላችሁ። በሐዋርያት ሥራ ጽፎ ታገኛላችሁ። በድንጋይ ተወግሯል፣ ተገርፏል፣ ብዙ ስቃይ ደርሶበታል። ለምን? ወንጌልን ለአሕዛብ አደረስክ ብሎ ነው። ይሄንን ነው የሚናገረው። አይሁዶች እኔን የሚያሰቃዩት ወንጌልን ለአሕዛብ ስለሰበኩ ነው፣ ላልተገረዙ ስለሰበኩ ነው። ይሄ ለአይሁዶች ወገኖች ከፍተኛ መሰናክልና እንቅፋት ሆኖባቸዋል። ከዚህ የተነሳ ክርስቲያኖችን ጨርሶ ማጥፋት ነው የፈለጉት። ግን እነኚህ ክርስቲያኖች ጸንተው እግዚአብሔርን በመታዘዝ ወንጌል ስላዳረሱ ነው ዛሬም እኛ ለመዳን የበቃ ነው። በዛን ጊዜ አቁሞ ቢሆን ኖሮ ዛሬ እኛም ለመዳን ምንም ቦታ አይኖረንም ነበር። ይሄ ነው አንዱ ትልቁ ምክንያት አይሁዶች እነሱን ሲያሰቃዩ የነበሩ። ከዛ በኋላ በመቀጠል የሮም መንግስት ደግሞ ተነስቶ አይሁዶች እንትን ክርስቲያኖችን እጅግ ማሰቃየት ጀመረ። ፊት እንደውም ሲከላከልላቸው ነበር ከአይሁዶች። በዛን ጊዜ ዓለምን ሁሉ ይቆጣጠር የነበረ ማለት እንችላለን የሮም መንግስት ነው እና ብዙ ቦታ ተከላክሎላቸው ነበረ። በኋላ ግን የሮም መንግስት ሄዶ ሄዶ በተለይ ከ64 ዓመተ ምህረት በኋላ የሮም መንግስት እኔ ራሴ አምላክ ነኝ እያለ ተነስቶ ክርስቲያኖችን እጅግ ማሰቃየት ጀመረ። ለምን? ክርስቲያኖች ከአንዱ ከእግዚአብሔር በስተቀር ሌላ አምላክ የለም ብለው ስለሚያምኑ የሮም ንጉሥ ሰው እንደሆነ ያውቃሉና የሚሰገድለት አምላክ አለመሆኑን ያውቃሉና ለጣዖት ክርስቲያኖች አይሰውም አይሰግዱምና በዚህ ምክንያት የሮም መንግስት በጣም እጅግ በጣም በጣም በብዙ ስቃይ ውስጥ ብዙ ክርስቲያኖችን ጨረሳቸው። በተለይ ኒሮን ብዙዎቻችሁ ታሪክ የምታውቁ ሮምን በእሳት አቃጥሎ ክርስቲያኖች ናቸው ያቃጠሉት ብሎ በክርስቲያኖች ላይ ስላሳበበ አሕዛብ በሙሉ ተነስተው ክርስቲያኖችን ማሳደድ ጀመሩ። ግን በዋናነት እንዳልኳችሁ እስከ 313 ዓመተ ምህረት ድረስ የሮም መንግስት ነበረ በየቦታው ክርስቲያኖችን እያሰቃየ ይጨርስ የነበረው። ለተራቡ ነብሮች፣ ለተራቡ አንበሶች እየሰጠ በሕይወታ እያሉ ማለት ነው። ብዙ ክርስቲያኖች ተጨርሰዋል። እየተዘቀዘቁ እየተሰቀሉ፣ ጴጥሮስ ብቻ አይደለም፣ ብዙዎች ተዘቅዝቀው ተሰቅለዋል፣ ተሰቃይተዋል። በሰም ተጠቅልለው በአደባባይ በእሳት እንዲቃጠሉ አድርገዋል። አንድና ሁለት ክርስቲያኖች አይደሉም። በአንበሳዎች በተራቡ ነብሮች የተበሉት የተቦጫጨቁትና የበለጡ እነሱ ሲቦጫጨቁና ሲበሉ እንደ ድራማ ነበረ የሚያዩት፣ እንደ game ነበረ የሚያዩት ነገስታቶቹና ሹማምንቶቹ። በዚህ አይነት ብዙ ክርስቲያኖች ተሰደው ነበረ። እንዳልኳችሁ almost እስከ 313 ዓመተ ምህረት አንዳንድ ጊዜ እጅግ የከፋ ስደት ይደርስባቸው ነበረ፣ አንዳንድ ጊዜ ፋታ ሲያገኙ። ከዚህ የተነሳ ነው ኑሯቸውን በዋሻ ውስጥ እያደርጉ የነበሩት። አሁን ሮም የምትሄዱ ሰዎች ማየት ትችላላችሁ። ካታኮምቦ የተባለው የተፈጠረው በዛ ጊዜ ነው። እጅግ አሰቃቂ በሆነ ሁኔታ ነው ክርስቲያኖች የተቃጠሉት፣ የተሰቃዩት። የእነዚህ ሁሉ ነፍስ ነው እንግዲህ እዛ ተሰብስበው በእግዚአብሔር ዘንድ እግዚአብሔር ሆይ በምድር በሚኖሩት ላይ የማትፈርደው እስከ መቼ ነው ብለው በእግዚአብሔር ፊት የጮሁት ለዚህ ነው ወገኖች ሆይ። ለምን አትፈርድም ያሉት እነዛ ነፍሶች ናቸው። በእርግጥ እነኚህ actual በሆነ ሁኔታ ወደ ጌታ የሄዱ እንደሆኑ በደንብ የታወቀ ነው። አንድና ሁለት አይደሉም። በአስርና በመቶ የሚቆጠሩ አይደሉም። በሺህ የሚቆጠሩ ክርስቲያኖች እንዳልኳችሁ ለብዙ መቶ ዓመታት ከ200 ዓመት በላይ ክርስቲያኖች በእንደዚህ አይነት ስቃይና መከራ ነው ያለፉት። እንዲህም ሆኖ የሚገርማችሁ ነገር ነው ክርስቲያኖች ለሮም መንግስት ራሱ ይጸልዩ ነበረ። ሐዋርያው ጳውሎስም ጸልዩላቸው ይል ነበረ። ጴጥሮስም ይጸልዩ ነበር። ለምን ቢባል ክርስቲያኖች ወገኖች ሆይ እኔ ልንገራችሁ፣ እውነተኛ ክርስቲያኖች በወንጌል የሚያምኑ ክርስቲያኖች ጠላት የላቸውም። ማለትም የሰው ጠላት የላቸውም። ስለዚህ አይበቀሉም። ኢብን ለሚያሳድዷችሁ ጸልዩ ነው የተባለው። ምክንያቱም እግዚአብሔር በቀል የኔ ነው ብሏልና። እንደው በቀልም ካስፈለገ እግዚአብሔር እንዲበቀልልን ካስፈለገ እውነቱን ልንገራችሁ፣ በእግዚአብሔር መንግስት አግኝተናቸው ያሳደዱን፣ መከራ ያበሉን፣ መከራ ያሳዩን በእግዚአብሔር መንግስት አግኝተናቸው ሲጸጸቱ ማየት ነው። ወደ ገሃነመ እሳት መጣሉ አይደለም። ያ ሊያስደስተንም አይገባም። ያንን ጨርሶ አንመኝም። እኔ ልንገራችሁ፣ even አሁንም እንኳን በግልም እንኳን የሚጎዷችሁ ክርስቲያኖች ካሉ ጸልዩላቸው። እውነተኛ በቀል እግዚአብሔር ሲበቀል ማየት ትችላላችሁ። ሲያጠፋቸው፣ ያ ሲገላቸው፣ ሲኦል ሲጣሉ ማየት አይደለም ክርስቲያኖች መጸለይም መመኘትም ያለብን በእግዚአብሔር መንግስት አይተናቸው አግኝተናቸው ድነው ሲጸጸቱ በእኛ ላይ የፈጸሙትን አሰቃቂ ነገር መከራ አይተው ሲጸጸቱ ማየቱ ነው። ይሄ እውነቴ ነው የምነግራችሁ። በዚህ በአፍሪካ ውስጥ አንዱ ስሙ የጠፋብኝ ሰው አለ እና በጣም አሰቃይተውት ነበረ እና በኋላ ሊረሽኑት ወስደው እና ሊረሽን የነበረውን ጀነራል ነው ሰውየው። አንድ ነገር እለምንሃለሁ፣ favor እንድታደርግልኝ እለምንሃለሁ አለው። ምንድን ነው ሲለው እሱም እኔን ከገደልከኝ በኋላ ንስሐ እንድትገባ ነው አለው። በዚህ ጊዜ ሰውዬ በጣም ቆመ፣ ተጸጸተ፣ አዘነ። I tell you ጌታን ተቀበለ። ጸጸት ይላችኋል፣ በቀል ይላችኋል። ይሄ ነው ሰዎች እንዲጸጸቱ ካደረግን ነው እውነተኛ በቀል እንጂ ሲጠፉ አይደለም። ሰው በመግደል መበቀል የሞኞች ሞኞች ስራ ነው፣ የጅሎች ስራ ነው ወገኖች። ሆይ እውነተኛ በቀል ሰዎች እንዲጸጸቱ ማድረግ ነው። እና እዚህም እንደነገርኳችሁ አትበቀሉ ይላል። በቀል የኔ ነው ያለው እግዚአብሔር ነው፣ እሱ ያውቅበታል።
ዝም ብንልም እግዚአብሔር ይበቀላል። ስለዚህ ክርስቲያኖች ዋናው መልእክቴ እዚህ ላይ በጭራሽ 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 ልንገራችሁ፣ በጭራሽ ጠላቶች የሉንም። የሚያርዱንም ጠላቶቻችን አይደሉም። ምክንያቱም የሰው ጠላት የለንም። ቁጣች ማለት ጦርነታችን ማለት ውጊያችንም ቢሆን ከሰዎች ጋር አይደለም፣ ከመናፍስት ጋር፣ ከሰይጣን ከዳቢሎስ ጋር ነው። ጠላታችን ዳቢሎስ ነው። ይሄ ነው የእግዚአብሔር ቃል የሚለው፣ ጠላታችሁ ዳቢሎስ ተቃወሙት፣ ከእናንተ ይሸሻል ነው የሚለው። ምክንያቱም እናንተን ለመዋጥ ይዞራችኋልና ተቃወሙት። ዳቢሎስ ነው ጠላታችን። ሰዎችን የሚያነሳሰው ዳቢሎስ ነው። በጭካኔ ሰዎችን በእኛ ላይ የሚያስነሳው ሰይጣን፣ ውጊያችን ከመናፍስት ጋር ነው። ኤፌሶን ምዕራፍ 6 ላይ እንደምታዩት ከቁጥር 12 ጀምራችሁ ብታነቡ በአየር ላይ ካሉ አለቆችና ስልጣናት ጋር ነው ውጊያችን ነው የሚለው። የእኛ ፍልሚያ ከሰይጣን ከክፉ መናፍስቶች ጋር ነው። ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሄዳችሁ ማየት ትችላላችሁ። የእኛ ውጊያ የእኛ ጦርነት ከሰዎች ጋር አይደለም፣ ከስጋ ለባሽ ጋር አይደለም። እንደ ሰው ልማድ ብንኖርም እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና፣ ነገር ግን ምሽግን ለማፍረስ የእግዚአብሔር ብርቱ የሆነ የዕቃ ጦር አለን ይላል። ያንን የዕቃ ጦር ምን ምን እንደሆነ ኤፌሶን ምዕራፍ 6 ላይ ሄዳችሁ አንብቡ። ታጠቁ ያንን የእግዚአብሔርን የጦር ዕቃ። ሰዎችን ትማርካላችሁ፣ ጠላቶችን ትማርካላችሁ፣ አመፀኞችን ትማርካላችሁ፣ በእግዚአብሔር ላይ የተነሱትን ትማርኩና ለጌታ ታቀርባላችሁ። ይሄ ነው እውነተኛ ወንጌል። ባጭሩ እንዳልኳችሁ እነኚህ ክርስቲያኖች ጠላቶቻቸው አልነበሩምና ኢብን አይሁዶችም ይጸልዩ ነበር። ሐዋርያው ጳውሎስ እንደውም ለሚያሳድዱት አይሁዶች ምን እንዳለ ታውቃላችሁ? እኔ ጠፍቼ እኔ ሞቼ እነሱ ቢድኑ ጌታን እማጸናለሁ ያለበት ጊዜ ነበር። ክርስቲያኖች፣ እውነተኛ ክርስቲያኖች፣ ወንጌልን የተቀበሉ ወንጌልን የሚያምኑ ክርስቲያኖች ጠላት የለንም ልላችሁ ነው። እና በዚህ ጊዜ አሁን እንዳልኳችሁ በዚህ በ200 ዓመታት እስከ 213 ዓመተ ምህረት ያሳድዷቸው የነበሩ ሮም ብቻ አይደለም፣ አሕዛብ ራሱ ያሳድዷቸው ነበር። መከራ ያሳዩአቸው ነበር። ያ የትም መኖር እንዳይችሉ አድርገው ንብረታቸውን እየዘረፉና እየወሰዱ ሀብታቸውን እየወሰዱ ያሳድዷቸው ነበር። የእነሱ ደግሞ ምክንያት ምንድን ነው ብትሉ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ክርስቲያኖች ያስተምሩ ነበርና ጌታ ያስተማረው ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ የተናገረውን ያንኑ ያስተምሩ ነበርና በቅዱስ ቁርባን ጊዜ ይሄ ኢየሱስ ክርስቶስ ሥጋ ነው፣ ይሄ ደግሞ ደሙ ነው እያሉ ያስተምሩ ስለነበረ እነዚህ አሕዛብ ይሄንን ሰምተው ምን እንዳሉ ታውቃላችሁ? እነኚህ ክርስቲያኖች የሰው ሥጋ ይበላሉ ብለው ተነሱ። Mind you የሰው ሥጋ ይበላል ሲባል ሰው እንዴት እንደሚፈራ እንዴት እንደሚሸሽ ተመልከቱ። በዛን ጊዜ ክርስቲያን መባል ዋጋ ያስከፍል ነበር፣ እንዳሁኑ አይደለም። ይሄ ብቻ አይደለም፣ ሥጋ ይበላሉ ማለቱ ብቻ አይደለም። ደግሞ ይገርማችኋል፣ አንዳንድ ችግሮች ሲነሱ፣ መቅሰፍቶች ሲሆኑ፣ ረሃብ፣ ጦርነት ሲሆን፣ የምድር መናወጥ ሲሆን እነኚህ ክርስቲያኖች የሁላችሁ አማልክቶቻችንን አስቆጥተው ነው ከአንዱ ከእግዚአብሔር በስተቀር አምላክ የለም እያሉ ጣዖታችን እንዳይመለኩ አድርገዋል ብለው በየትም ሀገር የሚኖሩ አሕዛቦች በእነሱ ላይ እንዲደርሱ አድርገዋል። ጣዖት አናመልክም በማለታቸው ጣዖቶቻችን አማልክቶቻችን ስለተቆጡ ይሄ ሁሉ መከራ ይሄ ሁሉ ችግር ረሃብ፣ ድርቅና ቸነፈር ሆነብን ይላል። ሲሆን ማለት ነው። በእነሱ ላይ ነው የሚያላክኩት። ይሄ ብቻ አይደለም። ክርስቲያኖች ደግሞ ወንድም እህት እየተባባሉ ነበር የሚጠሩት። እኛም እንደዛ ነበር የምናደርገው። የዛሬ 40 ዓመት ከዛ በፊት የነበርን ክርስቲያኖች ማንንም ሰው በነጠላ ስሙ አንጠራው፣ ወንድም ከሌ እህት ከሌ እያልን ነበረ የምንጠራውን። ስለዚህ በዛም ጊዜ የነበሩ ጌታ ኢየሱስ ክርስቶስ እንዳስተማራችሁ ወንድማማቾች ናችሁ እናንተ ስላላቸው ወንድም እያሉ ነው የሚጠሩት ክርስቲያኑን፣ እህት እያሉ ነው ክርስቲያኗን የሚጠሩት። ስለዚህ ሲጋቡ አይተው ምንድን ነው ያሉት መሰላችሁ? እነኚህ እርስ በርሳቸው የሚጋቡ ናቸው አሉ። ዘመዶቻቸውን የሚያገቡ ናቸው አሉ።
በነገራችን ላይ እኛ ላይም እንደዚህ ደርሶብን ነበር። እንዲህ አይነት ስም ማጥፋት በእኛ ላይ ደርሶ ነበር። አስታውሳለሁ። የቆያችሁ ክርስቲያኖች ታስታውሳላችሁ። ምክንያቱም እህትና ወንድም እየተባባልን ስንጠራራ አይተው፣ ክርስቲያኖች ሲጋቡ አይተው በውጭ ያሉ ወገኖች ባለማወቅ ነው እርግጥ እነርሱ የሁላችሁ ይጋባሉ እርስ በርሳቸው አይለዩም እያሉ ከፍተኛ የሆነ ስም ማጥፋት ሕዝብ እንዲጠላና እንዲጸየፈን አድርገዋል። እና በዛም ጊዜ የነበሩ እንዳልኳቸው እነኚህ አሕዛብ ክርስቲያኖችን ያሳድዱበት የነበረው አንዱ ምክንያት ነው። ሌላው ምክንያት ደግሞ ክርስቲያኖች ሲጸልዩ ጨፍነው ዓይናቸውን ጨፍነው ነበረ የሚጸልዩትና የሁላችሁ እነኚህ ክርስቲያኖች ኤቲስቶች ናቸው፣ ከሃዲዎች ናቸው፣ አምላክ የለሽ ናቸው። ስለዚህ ነው ዓይናቸውን የሚጨፍኑት ብለው ያሳድዱ ነበር። ለምን? የነሱ አማልክት የሚታዩ በሰው እጅ የተቀረጹ ስለሆነ እያዩ ነው የሚጸልዩላቸው። እነኚህ ሐውልቶችንም ሆኑ ስዕሎችን እያዩአቸው ነው። እኛ እግዚአብሔር አምላካችንን ደግሞ ዓይናችንን ጨፍነን ነው የምንጸልየውና ስለዚህ አምላክ የለም የሚሉ ናቸው ብለው በክርስቲያኖች ላይ ከፍተኛ ስደት እንዲያደርሱ አድርገዋል። እንግዲህ በዚህ ስደቱ ብቻ አይደለም፣ ንብረታቸውን እየዘረፉ ሕይወታቸውን እያመሳቀሉ ብዙዎችን ስለጨረሱ የእነዚህ ሁሉ ነፍሳት ነው በእግዚአብሔር መሠዊያ ዙሪያ ሆነው እግዚአብሔር ሆይ ለምንድን ነው የማትበቀልልን? በምድር ባሉት ላይ የማትበቀለው ለምንድን ነው እያሉ በእግዚአብሔር ፊት ሲጮሁ ያያቸው ዮሐንስ እነዚህ ሁሉ ናቸው። ገና ይቀጥላል። በክርስቲያኖች ላይ የደረሰው መከራ ታሪክም ስለሆነ ትምህርትም ስለሚሰጠን አልፎ አልፎ መነካካቴ አይቀርምና አልጨረስኩኝም። በሚቀጥለው ሳምንት ከነማን መከራ እንደደረሰባቸውና መቼ እንደደረሰባቸው ለምን ደግሞ እነኚህ ወገኖች እነኚህን ክርስቲያኖች አሳደዱ፣ አሰቃዩ የሚለውን ሐሳብ አብረን እናያለን። ተዘጋጁ። እግዚአብሔር የተባረከ የተመሰገነ ይሁን። ስለዚች ቃል እኔ አመሰግናለሁ እግዚአብሔርን፣ እናንተም ደግሞ እግዚአብሔርን አመስግኑ። በሚቀጥለው ጊዜ ከብዙ በረከት ጋር ከጌታ ጋር ሆነን እንገናኝ። እስከዛው ሰላም ሁኑ። አሜን።